ትልቁ አሳሳቢ አሁን በጣም ትልቅ የሆኑ ጉዳዮች ኢትዮጵያ እያለፈች ነው ያለችው። ግን ከነዛ ውስጥ ወሳኞቹ አንደኛ ሰላምና ጸጥታ ነው። እሱ ነው ትልቅ አሳሳቢ ነገር እሱ ነው። ሁለተኛው ውስጣዊ አንድነትን ማጠንከር ነው። ሶስተኛው በጣም ትልቅ ለሰው ትልቅ በርደን የሆነው የኑሮ ውድነት ነው። ስለዚህ መንግስት በቀጣዩ ጊዜያት ውስጥ እነዚህን ቅድሚያ ሰጥቶ፣ ሌሎችም ነገሮች ቢኖሩ ግን ለነዚህ ቅድሚያ ተሰጥቶ የህዝቡን ገቢ አቅም ያልተመጣጠነ የዋጋ ጭማሪ ነው ያለውና በዚህ ዙሪያ ላይ መንግስት ቢሰራ መልካም ነው ብዬ እላለሁ።
የመጀመሪያ አድርጎ ቢሰራም የተሻለ ነው ብዬ ሀሳብ የምሰጠው አንደኛ የሰላምና ደህንነት ጉዳይ ነው። የሰላምና ደህንነት ጉዳይ እንግዲህ እንደሚታወቀው ከሁሉም በላይ በጣም ወሳኝ ነገር ነው። ሰው ሰላም ከሌለ ወጥቶ መግባት አይችልም። ያለንበት ሁኔታም ይታወቃልና ስለዚህ የመጀመሪያ ተግባሩ አድርጎ ቢሰራ ብዬ ማስበው የዜጎችን ሰላምና ደህንነት የማስጠበቅ ስራ ቢሰራ መልካም ነው ብዬ አስባለሁ።
መጀመሪያ የምፈልገው ኢኮኖሚ ላይ እንዲሰራልን ነው። ኑሮ እንዲረክስልን እንፈልጋለን። በሁለተኛ ደረጃ ደግሞ ሀገራችን ሰላም እንድትሆንልን፣ ከጥግ እስከ ጥግ ሰላም እንድትሆንልን እንፈልጋለን። በሶስተኛ ደረጃ ደግሞ ወጣት ወንድሞቼና እህቶቼ ላይ ስራ አጥ እንዳይበዛ እንዲሰራ እንፈልጋለን።
ሰላም እንግዲህ በመንግስት ሀሳብ ብቻ ይሳካል ብዬ አላስብም እንደተባለው። ስለዚህ ማህበረሰቡም እያንዳንዱ ለራሱ ሰላም ዘብ መቆም መቻል አለበት። ስለዚህ ለመንግስት ኃላፊነትን ሰላም እንዲያስከብር ስንሰጠው ዜጎችም ደግሞ መንግስት ለሚያደርገው እንቅስቃሴ ተባባሪና የሰላሙ ባለቤት መሆን አለባቸው ብዬ አስባለሁ።
ከመንግስት ጎን መጥፎ ነገር ሲያይ ለመንግስት ሁሉ ነገር ከመንግስት ጎን ሆኖ እንዲሰራ፣ ሀገራችን ሰላም እንድትሆንልን ከጎኑ ሆኖ እንዲሰራ፣ መጀመሪያ ሰላም ስለሆነ ሀገራችን ሰላም እንድትሆንልን ከጎኑ ሆኖ እንዲሰራ፣ ከመንግስት ጎን ሆኖ እንዲሰራ፣ ድጋፍ እንዲያደርግ፣ በስራ አጡም ዙሪያ አብረውት እንዲሰሩ፣ እሱ ስራ እንዲፈጥርላቸው አብረው ሀሳብ እያቀረቡ እንዲሰሩ ህብረተሰቡን ጠይቃለሁ።
ሰላምና ጸጥታን በተመለከተ ያለ ህዝብ ተሳትፎ ይሄን ሊያረጋግጥ አይችልም። ህዝብም በሰላምና በደህንነት በውስጣዊ አንድነት የራሱን አስተዋጽኦ ሊያደርግ ይገባዋል። እንዲሁም በዋጋ ጭማሪም ህዝቡም በአቅሙ በተደራጀም ባልተደራጀም ህገወጥ ጭማሪዎችን፣ ኢፍትሐዊ የሆኑትን ግብይቶች መረጃን በመስጠት ቢሆን በመጠቆምም ቢሆን ከመንግስት ጋር ተባብሮ መስራት አለበት ብዬ ነው የምለው።
ተፎካካሪ ፓርቲዎች ከመንግስት ጎን መቆም አለባቸው ብዬ አስባለሁ። ማለት ምርጫ የሚያስፈልገው እኔ ብቻ መግዛት አለብኝ በሚለው እሳቤ ሳይሆን መጀመሪያ ሁላችንም ለሀገር ቅድሚያ መስጠት ስላለብን ተፎካካሪ ፓርቲዎችም ደግሞ ውጤቱ ቢታወቅም የራሳቸው የሆነ ጠንካራና ደካማ ጎን ሊኖራቸው ይችላል። ስለዚህ ቀጣይ እነዚህን አስተካክለው መንግስት ለመሆን መስራት መቻል አለባቸው እንጂ በአሁኑ ሰዓት ግን ከመንግስት ሆነው ጎን ቆመው ለሰላም እነሱም እንደ ማህበረሰቡ የማህበረሰቡም አካል ስለሆኑ ለሰላም እነሱም ዘብ መሆን መቻል አለባቸው። ከመንግስት ጎን ቆመው መንግስትን ማገዝ አለባቸው ብዬ ነው የማስበው።
ተፎካካሪ ፓርቲዎች ከመንግስት ጋራ ኢትዮጵያን በተመለከተ ደህንነትን፣ ሰላምን፣ ኢኮኖሚን ብዙ ተቃዋሚ ፓርቲዎች ወይም ተፎካካሪዎች አብሮ በመንግስት እንደ ኢትዮጵያ አብሮ መስራት የሚችሉባቸው ብዙ area ዎች አሉና እነሱም የራሳቸው ሚና እንደ ዜጋም እንደ ፖለቲከኛም እንደገና ደግሞ እንደ ባለሙያም የራሳቸውን አስተዋጽኦ ማድረግ አለባቸው ብዬ እላለሁ።
አንደኛ በደስታ እንኳን ደስ አለ ተባብለው ወንበር እንትን ይላሉ። ሁለተኛ ደረጃ ደግሞ አብረውት በሁሉ ነገር አብረው ከጎኑ እንዲሰሩ፣ ችግርም ሲፈጠር ህዝብን እንዲገስጹ፣ አንዳንድ ህዝብ የሚረብሹ ሰዎች ካሉ አብረው እንዲገስጹ፣ ህዝብን ከጎኑ እንዲሆኑ፣ ከመንግስት ጎን እንዲሆኑ፣ ነገም እነሱ ተወዳዳሪ ናቸው ደግሞ በሚቀጥለው ጊዜ። ስለዚህ ጥሩ ነገር ለሀገሪቱ ጥሩ አሻራ እንዲተውልን እንፈልጋለን።